Hello hello፣ ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት አመሻችሁ? እንዴት ነው? Hello hello፣ ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ሰላም ናችሁ ሆይ? I hope ሁላችሁም ሰላም፣ ጤና፣ ፍቅር በቤታችሁ ሙልት ይበልላችሁ። እንደገና ዛሬ ደግሞ ይዤላችሁ የመጣሁት በሄቨን በህፃን ሄቨን ጉዳይ ዝም ማለት አንፈልግም። የሀገሩ ሕግ አንድ መላ እስኪያመጣ ድረስ ማለት ነው። ዛሬ ምንድነው ይዤላችሁ የመጣሁት? እንደገና ከእግረኛው ሚዲያ በደንብ እያየሁኝ በፖሊስ የተመሰከረበት ወንጀለኛ ወንድም ማብራሪያ ሲሰጥ ነው። እንዴ ደግሞ እግረኛው ሚዲያ ላይ በሐኪም ቤቱ የተሰጠው ዝርዝሮች እንዳመነ ነው። ለምን ሀሳቡን አሁን ቀየረ? በደብዳቤው ይስማማል። አንድ ያዳምጡትና እንመለስ።
ሕክምና እና ስነ ምረዛ የስራ ክፍል ፈለገ ሕይወት ስፔሻላይዝድ ሆስፒታል ይላል። የሟች ስም ፌቨን ተጽፏል። እድሜ 8 ነው የሚለው እዚህ ጋር። ጾታ ሴት፣ ዜግነት ኢትዮጵያዊ፣ የምርመራ አድራሻ ባህር ዳር ስምንተኛ ፖሊስ ጣቢያ፣ የፖሊስ ቁጥር አለ 8910405። አስከሬኑን የተቀበልንበት ቀን 25 11 2015፣ የተመረመረችበትም ቀን 25 11 2015። የአሟሟት ሁኔታ በመኖሪያ ቤቷ ህይወቷ አልፎ የተገኘ ይላል። ውጫዊ ምርመራ የለበሰችው ልብሷ አለ። ፊቷና ሁለቱም የታችኞቹ የአይን ቆቦቿ መንጣት ይታይባቸዋል። በአፏ ውስጥ አፈር ይገኛል። በቀኝ አንገቷ ላይ ትንሽ ከፍ ብሎ ብዛታቸው አራት የሚሆኑ መጠናቸው ደግሞ አነስ አነስ ያሉ የቆዳ መጋጋጦች ይገኛሉ። እዛው አካባቢም የሚገኘው ቆዳዋ ቀልቷል። በፊት ለፊቷ አንገቷ ላይ ብቻ የሚታይ ከአገጯ 60 ሳንቲሜትር አካባቢ ዝቅ ብሎ ስፋቱ 4 ሳንቲሜትር አካባቢ የሆነ ነጣ ያለ መስመር ወይም ምልክት ይገኛል። በጀርባዋ ከታች በኩል እያንዳንዳቸው እርዝመታቸው 2 ሳንቲሜትር የሆኑ ሁለት የቆዳ ጭረቶች ይገኛሉ። እንዲሁም እዛው አካባቢ ብዛት ያላቸው ነገር ግን መጠናቸው ትንንሽ የሆኑ የቆዳ ጭረቶች ይገኛሉ። በግራ ጉልበቷ በጎን በኩል መጠናቸው አነስ ያለ የተወሰኑ የቆዳ መጋጋጦች ይገኛሉ። በፊት ለፊት እግሮቿ ከቁርጭምጭሚቷ ትንሽ ከፍ ብሎ መጠናቸው ትንሽ እንዲሁም ብዛታቸው አነስ አነስ ያሉ በመዳን ላይ የሚገኙ ቁስሎች ይገኛሉ። የሽንት አካል ክፍል የማህፀንና የፊንጣጣ ምርመራ ውጤት። ተመልካቾቻችን ከይቅርታ ጋር አንዳንዱ ቃላቶች የሕክምና ቋንቋ ናቸው እዚህ ጋር የተጻፉት፣ ግን እኛ በተለምዶ ንግግር ምንፈራቸው ቃላቶች አሉ። እነሱን እንዴት እንደምገልጻቸው ይከብደኛል። ምክንያቱም ከተማው ላይ ብዙ ጊዜ በብልግና ቋንቋ ስለሆነ ከትንሹ ከናፍረ ማህፀን ልበለውን የዚህ ጋር በተጠቀሰው ከምለው ጤነኛ ናቸው ይላል። ክብረ ንጽህና ይልና ክብረ ንጽህናዋ ዙሪያውን ቀልቷል። እንዲሁም በክብረ ንጽህናዋ ተከቦ የሚገኘው የብልቷ ቀዳዳ ወይም ክፍተት ሰፍቶ ይገኛል። ነገር ግን ክብረ ንጽህናዋ መሰንጠቅ ወይም መገርሰስ አያሳይም። ነገር ግን ይሄ ማለት የመደፈር ጥቃት በጭራሽ የለም ማለት አይደለም። ምክንያቱም ሁሉም ክብረ ንጽህና በግብረ ስጋ ግንኙነት ሊሰነጠቅ አይችልም። የፊንጣጣ ምርመራ ሰፍቶ ይገኛል። ነገር ግን ከዚህ ውጪ ምንም አይነት ችግር አያሳይም። ከብልቷና ከፊንጠጣዋ የተወሰዱ ናሙናዎች ውጤት የወንድ የዘር ፍሬ ፈሳሽ አያሳይም ይላል። የሞት ምክንያት በውጫዊ ምርመራ ብቻ የሞቷን ምክንያት በእርግጠኝነት መናገር አይቻልም። ነገር ግን ከላይ የተገለጹ ግኝቶች የሞቷ ምክንያት አንገቷን በመታነቅ ምክንያት ሊሆን እንደሚችል አመላካች ግኝቶች ናቸው። እንዲሁም በአፏ ውስጥ ያለው አፈር በምን ያክል ብዛትና እስከ የት ድረስ እንደገባ ስለማይታወቅ እሱም የሞቷ ምክንያት ወይም አባሪ ምክንያት ሊሆን ይችላል። ስለዚህ ፖሊስ በደንብ ማስረጃዎቹን አሰባስቦና አጠናክሮ ለፍርድ ቤት ማቅረብና ፍርድ ቤት ውሳኔ እንዲሰጥ ሲል እገልጻለሁ። የአስከሬን መርማሪው ስምና ፊርማ ዶክተር አሸናፊ ጌታቸው፣ የፎረንሲክ ሕክምናና የስነ ምረዛ ስፔሻሊስት። በዚህ ደብዳቤ ህጋዊነት ጥርጣሬ የለዎትም አይደል? እርስዎ?
አዎ፣ ምንም
ምክንያቱም ከመንግስት ሆስፒታል ነው፣ የፖሊስ ጣቢያ ቁጥር አለ ምናምን። የእርስዎ ቅሬታ ያለው አሜኑ ላይ ነው።
አሜን ላይ ያው እኛ በዚህ በሆስፒታል በመጣው የሕክምና ማስረጃ አንዳንድ አመላካች ነገሮች አሁን እዚህ ላይ የኛ እንትን ቅሬታ አሜን ላይ እኛ ተቋም ስትደርስ ህይወቷ አልፏል ብሎ ገልጿል። ህይወቷ ካለፈ በኋላ 2 ሰዓት ለምን ተቀመጠ? መጀመሪያ ላይ ያረጋገጠው ይሄን ነው።
የአሜኑን ማዘጋ ነው
እኮ። አይ እንትኑን እና ወደ ፈለግ እሱ ላይ ቅሬታ የለኝም እና እዚህ ላይ ላሉ አንዳንድ ነጥቦች
ከአሜኑ የቀጠሉ ናቸው ሊሉኝ ነው።
ይሄ እዚህ ውስጥ እንዲገለጹ ያደረጋቸው
የአሜኑ ነው ሊሉኝ ነው።
አሜን ላይ በቆየችበት ሰዓት ንክኪ እንዳለ የሚያመላክት ነገር ነው።
ምን እንደተፈጠረ አናውቅም ነው።
ምክንያት
ሆስፒታል ውስጥ ምን ልትሆን ትችላለች?
አሜን ላይ ምንድነው የኛ ጥርጣሬ? ህይወቷ ከሌለ ከነሱ ተቋም ስትመጣ 2 ሰዓት ሳትቆይ መቆየቱ ምን አስፈልጎ ነው ያን ያህል የቆየች? ወደሚመለከተው refer ምን ሆናለች?
በመቆየቷ ውስጥ ምን ሆናለች ብለው ያምናሉ?
እኛ አሁን የኛ ምን ሆናለች የሚለው ነገር አንደኛ በእጅ የተነካካ ነገር እንዳለ ለኛ
በእጅ ምኗን?
የፊንጢጣዋንም የክብረ ንጽህናዋ መኖር አለመኖርም፣ ለምሳሌ የብልቷ ዳር የመቅላት የሚለው፣ ፊንጢጣዋ የማበጥ ይላል፣ የብልቷ የመስፋት የሚለው ነገር እሱን በሕክምና ራሱ ሲያስረዱን እንደነበር በእጅ የክብረ ንጽህና
Okay፣ እንግዲህ እንደሰማችሁት ነው። በዚህ ፕሮግራም ላይ ሲናገር የነበረው ደብዳቤ እንደተስማማና ትክክል እንደሆኑ ነው የተናገረው። እግረኛው ሚዲያ እንደገናም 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 እንደተስማማ ሲጠይቀው አዎ ብሏል። ታዲያ ለምንድን ነው ይሄኛውን ቃላቶች አፍርሶ ልክ ወንድሙ ንጹሕ እንደሆነ እንደገና የሚናገረው? አሁን ይሄ እኔንም እናንተንም ያልገባን ነገሮች ማለት ነው። ስለዚህ መንግስት በዚህ ነገር ላይ ህግ መስጠትና መጥቶ እንደገና ሺ ጊዜ ነው የምለው፣ የአሜን ሆስፒታል፣ የአንደኛው የሌላኛውም ሆስፒታል እንዲሁም እያንዳንዱ ፖሊሶች፣ የህግ ባለሙያ፣ የፈረዱበት ሰዎች ወጥተው ለምን አይናገሩም? ጥያቄያችን ይሄ ነው። መልስ እንፈልጋለን። እንዳያችሁት እግረኛው ሚዲያ መልሶ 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 ሲጠይቀው በደብዳቤው ተስማምቷል። ስለዚህ እኛ የምንጠይቀው ከተስማማ ለምን እንደገና ሀሳቡን ቀየረ? ጥያቄያችን ይሄ ነው። እንደገና አዳምጡት ራሱን እስኪ እንደገና በቃ እንደገና ደብዳቤውን ሲያነብ የደብዳቤውን detail እዩ እና ተመልሰን እንደገና እንመጣለን።
ሕክምና እና ስነ ምረዛ የስራ ክፍል ፈለገ ሕይወት ስፔሻላይዝድ ሆስፒታል ይላል። የሟች ስም ፌቨን ተጽፏል። እድሜ 8 ነው የሚለው እዚህ ጋር። ጾታ ሴት፣ ዜግነት ኢትዮጵያዊ፣ የምርመራ አድራሻ ባህር ዳር ስምንተኛ ፖሊስ ጣቢያ፣ የፖሊስ ቁጥር አለ 8910405። አስከሬኑን የተቀበልንበት ቀን 25 11 2015፣ የተመረመረችበትም ቀን 25 11 2015። የአሟሟት ሁኔታ በመኖሪያ ቤቷ ህይወቷ አልፎ የተገኘ ይላል። ውጫዊ ምርመራ የለበሰችው ልብሷ አለ። ፊቷና ሁለቱም የታችኞቹ የአይን ቆቦቿ መንጣት ይታይባቸዋል። በአፏ ውስጥ አፈር ይገኛል። በቀኝ አንገቷ ላይ ትንሽ ከፍ ብሎ ብዛታቸው አራት የሚሆኑ መጠናቸው ደግሞ አነስ አነስ ያሉ የቆዳ መጋጋጦች ይገኛሉ። እዛው አካባቢም የሚገኘው ቆዳዋ ቀልቷል። በፊት ለፊቷ አንገቷ ላይ ብቻ የሚታይ ከአገጯ 60 ሳንቲሜትር አካባቢ ዝቅ ብሎ ስፋቱ 4 ሳንቲሜትር አካባቢ የሆነ ነጣ ያለ መስመር ወይም ምልክት ይገኛል። በጀርባዋ ከታች በኩል እያንዳንዳቸው እርዝመታቸው 2 ሳንቲሜትር የሆኑ ሁለት የቆዳ ጭረቶች ይገኛሉ። እንዲሁም እዛው አካባቢ ብዛት ያላቸው ነገር ግን መጠናቸው ትንንሽ የሆኑ የቆዳ ጭረቶች ይገኛሉ። በግራ ጉልበቷ በጎን በኩል መጠናቸው አነስ ያለ የተወሰኑ የቆዳ መጋጋጦች ይገኛሉ።
በፊት ለፊት እግሮቿ ከቁርጭምጭሚቷ ትንሽ ከፍ ብሎ መጠናቸው ትንሽ እንዲሁም ብዛታቸው አነስ አነስ ያሉ በመዳን ላይ የሚገኙ ቁስሎች ይገኛሉ። የሽንት አካል ክፍል የማህፀንና የፊንጣጣ ምርመራ ውጤት። ተመልካቾቻችን ከይቅርታ ጋር አንዳንዱ ቃላቶች የሕክምና ቋንቋ ናቸው እዚህ ጋር የተጻፉት፣ ግን እኛ በተለምዶ ንግግር ምንፈራቸው ቃላቶች አሉ። እነሱን እንዴት እንደምገልጻቸው ይከብደኛል። ምክንያቱም ከተማው ላይ ብዙ ጊዜ በብልግና ቋንቋ ስለሆነ ከስቼ ማህፀን ልበለውን የዚህ ጋር በተጠቀሰው ከምለው ጤነኛ ናቸው ይላል። ክብረ ንጽህና ይልና ክብረ ንጽህናዋ ዙሪያውን ቀልቷል። እንዲሁም በክብረ ንጽህናዋ ተከቦ የሚገኘው የብልቷ ቀዳዳ ወይም ክፍተት ሰፍቶ ይገኛል። ነገር ግን ክብረ ንጽህናዋ መሰንጠቅ ወይም መገርሰስ አያሳይም። ነገር ግን ይሄ ማለት የመደፈር ጥቃት በጭራሽ የለም ማለት አይደለም። ምክንያቱም ሁሉም ክብረ ንጽህና በግብረ ስጋ ግንኙነት ሊሰነጠቅ አይችልም። የፊንጣጣ ምርመራ ሰፍቶ ይገኛል። ነገር ግን ከዚህ ውጪ ምንም አይነት ችግር አያሳይም። ከብልቷና ከፊንጠጣዋ የተወሰዱ ናሙናዎች ውጤት የወንድ የዘር ፍሬ ፈሳሽ አያሳይም ይላል። የሞት ምክንያት በውጫዊ ምርመራ ብቻ የሞቷን ምክንያት በእርግጠኝነት መናገር አይቻልም። ነገር ግን ከላይ የተገለጹ ግኝቶች የሞቷ ምክንያት አንገቷን በመታነቅ ምክንያት ሊሆን እንደሚችል አመላካች ግኝቶች ናቸው። እንዲሁም በአፏ ውስጥ ያለው አፈር በምን ያክል ብዛትና እስከ የት ድረስ እንደገባ ስለማይታወቅ እሱም የሞቷ ምክንያት ወይም አባሪ ምክንያት ሊሆን ይችላል። ስለዚህ ፖሊስ በደንብ ማስረጃዎቹን አሰባስቦና አጠናክሮ ለፍርድ ቤት ማቅረብና ፍርድ ቤት ውሳኔ እንዲሰጥ ስል እገልጻለሁ። የአስከሬን መርማሪው ስምና ፊርማ ዶክተር አሸናፊ ጌታቸው፣ የፎረንሲክ ሕክምናና የስነ ምረዛ ስፔሻሊስት። በዚህ ደብዳቤ ህጋዊነት ጥርጣሬ የለዎትም አይደል? እርስዎ?
አዎ፣ ምንም
ምክንያቱም ከመንግስት ሆስፒታል ነው፣ የፖሊስ ጣቢያ ቁጥር አለ ምናምን። የእርስዎ ቅሬታ ያለው አሜኑ ላይ ነው።
አሜን ላይ ያው እኛ በዚህ በሆስፒታል በመጣው የሕክምና ማስረጃ አንዳንድ አመላካች ነገሮች አሁን እዚህ ላይ የኛ እንትን ቅሬታ አሜን ላይ እኛ ተቋም ስትደርስ ህይወቷ አልፏል ብሎ ገልጿል። ህይወቷ ካለፈ በኋላ 2 ሰዓት ለምን ተቀመጠ? መጀመሪያ ላይ ያረጋገጠው ይሄን ነው።
የአሜኑን ማዘጋ ነው
እኮ። አይ እንትኑን እና ወደ ፈለግ እሱ ላይ ቅሬታ የለኝም እና እዚህ ላይ ላሉ አንዳንድ ነጥቦች
ከአሜኑ የቀጠሉ ናቸው ሊሉኝ ነው።
ይሄ እዚህ ውስጥ እንዲገለጹ ያደረጋቸው አሜን ላይ በቆየችበት ሰዓት ንክኪ እንዳለ የሚያመላክት ነገር ነው።
የአሜኑ ነው ሊሉኝ ነው። ምን እንደተፈጠረ አናውቅም ነው።
ምክንያት
ሆስፒታል ውስጥ ምን ልትሆን ትችላለች?
አሜን ላይ ምንድነው የኛ ጥርጣሬ? ህይወቷ ከሌለ ከነሱ ተቋም ስትመጣ 2 ሰዓት ሳትቆይ መቆየቱ ምን አስፈልጎ ነው ያን ያህል የቆየች? ወደሚመለከተው refer ምን ሆናለች?
በመቆየቷ ውስጥ ምን ሆናለች ብለው ያምናሉ?
እኛ አሁን የኛ ምን ሆናለች የሚለው ነገር አንደኛ በእጅ የተነካካ ነገር እንዳለ ለኛ
በእጅ ምኗን?
የፊንጢጣዋንም የክብረ ንጽህናዋ መኖር አለመኖሩም፣ ለምሳሌ የብልቷ ዳር የመቅላት የሚለው፣ ፊንጢጣዋ የማበጥ ይላል፣ የብልቷ የመስፋት የሚለው ነገር እሱን በሕክምና ራሱ ሲያስረዱን እንደነበር በእጅ የክብረ ንጽህና
ነው ደግመን እንደሰማነው ነው። እንግዲህ ይሄንን ህግ እንደገና አነጻጽሮ እንዲያሳየን፣ እንደው ህጉን ቶሎ መፍትሄ ለህፃን ሄቨን እንዲመጣ፣ ለእሷ ብቻ ሳይሆን ለመሳሰሉ ህፃናቶች ሳይፈልጉ ባልፈቀዱት ባልወደዱት መንገድ እንደዚህ ሲጎዱ የሀገራችን መንግስት፣ የህግ አዋቂ እባካችሁ አንድ በሉ ነው የምለው። ይሄንን ነበረ ዛሬ ይዤላችሁ የመጣሁት። በጣም የሚያሳዝን ነው። ሀዘኑም የሚጠፋ አይደለም እና ይሄንን ልል ነው የመጣሁትኝ። አመሰግናለሁ። መልካም ቀን።